ሰላም ሰላም፣ እንዴት ናችሁ? ሳኒታ ነኝ። ዛሬ ይዤላችሁ የመጣው ስለ የስኮይን ነው። የስኮይን አዲስ ነገር አምጥቷል። ያው ትናንትና ባያችሁት መሰረት የ snapshot ጉዳይ ይዘው መጥቷል። So ስለ snapshot ኡና እንዴት የ snapshot ኡ ሂደት እስከ listing ድረስ ያሉትን ሶስት ደረጃዎች በምን መልኩ ሊሄድ እንደሚችል እሱም በዝርዝር እናያለን። እንዲሁም ተጨማሪ ያው የአሰራሩን ሁኔታዎች በአዲስ መልክ ያሉትን ነገሮች እናያለን። ወደ ቪዲዮ። ወደ ቪዲዮ ስንመጣ እንግዲህ የስኮይን ያው ትናንትና ባሳወቀው መሰረት snapshot ወስደዋል። Snapshot ኣቸውን ለማየት ያክል ከዚህ ከ screen ኑ እንደምታዩት ይሄንን እንደዚህ አድርጋችሁ ስታስጀምሩት snapshot ኡ ምን ይላል የሚለውን በዝርዝር ለማየት እንሞክራለን። ይሄ ምንድነው? እንደምታዩት እንግዲህ successfully snapshot ወስጃለሁ እያለኝ ነው። So 111 ቀናት ያክል በዚህ airdrop game ላይ፣ በዚህ game ላይ 111 ቀናቶችን አሳልፈሃል ነው የሚለኝ። So ለሰባት ሰዎች invite አድርገህል ነው የሚለኝ። So ከ19ኛ percent ከ all user ላይ ነው ያለኸው ነው የሚለኝ። So then ከሱ ተጨማሪ ደግሞ ወደታች ያሉትን ጽሁፎች እናያቸው። እንግዲህ unfortunately እንዳለ እድል ሆኖ ግን አንተ የጋበዝካቸው ሰዎች እያለኝ ነው inactive ናቸው፣ ለ long time አልሰሩም እያለኝ ነው። So ከነሱ እያገኘህ አይደለም፣ አንተ በስርህ ያሉ ሰዎች እየሰሩልህ አይደለም። So አንዳንዴ እዚህ ላይ ምን ማለት ነው ይሄ ማለት? ይሄ ጥሩ ውጤት እንዳንሰበስብ አድርጎናል። ምክንያቱም ከኛ level ኡ ለምሳሌ 41 ደርሼ እኔ የሌሎቹ ብዙ friend ያላቸው በስራቸው ያላቸው 60 80 ሚሊዮን ገብተዋል። እኔ 32 ሚሊዮን ነኝ። So እናንተ invite የምታደርጉት ሰው ለመመዝገብ ብቻ ሳይሆን መጠንቀቅ ያለባችሁ በደንብ የሚሰራ ሰው መሆን አለበት። በደንብ የሚሰራ ሰው ሶስት ሰው አራት ሰው በቂያችሁ ነው። So ያ ሰውዬ ግን በጣም active መሆን አለበት። So all user በአንተ ስር ያለው ልጆች inactive ናቸው እያለኝ ነው። So ይሄንን ይመስላል። ወደ ሁለተኛው ስንሄድ እንግዲህ ይሄ first ያው snapshot ኡ ምን ይመስላል የሚለውን ነው። ይሄንን አየን። ሁለተኛው ምንድነው? ይሄ snapshot ምን አለው? ሰከንድ እና third snapshot አለው ነው የሚለው። So አጠቃሎ የሁሉንም ነው የሚሰጠን ማለት ነው። So ይሄ የመጀመሪያ snapshot ነው። ቀጣይ phase አለው ማለት ነው። ማለት ቀጣይ phase ስላችሁ የተወሰኑ ወራቶችን ይቆያል። እንግዲህ እስከ መጋቢትም ሊሆን ይችላል፣ የካቲትም ሊሆን ይችላል፣ አናውቀውም። ላለፉት 3 ወር አካባቢ እንግዲህ ይሄንን 111 ቀን ማለት 90 ቀን 3 ወር አይደለ? ከ21 ቀን አካባቢ ሆኖታል እኔ ከጀመርኩ ማለት ነው። So ለሚቀጥለው ይሄኛውም 3 3 ወር ቢሆን አመትም ሊቆይ ይችላል ማለት ነው። So መስራታችሁን እንዳታቋርጡ። በዚህ መልክ ግን ሰከንድ እና third snapshot እንደሚኖረው specifically በዚህ የሚል የለውም። የ first snapshot ነው አሁን ላይ የተወሰደው። So ከዛ ቀጥሎ ያለው exchange binding ነው። Exchange ደግሞ bind የምናደርግበት phase አለ ማለት ነው። So exchange binding ማለት ለ trade ኡ ወይም እና list ከተደረገ በኋላ የምንሸጥበትን date ደግሞ ያኔ ያሳውቃሉ ማለት ነው። So ያኔ በሚያሳውቁበት ሰዓት እነሱ ጋር partner ሆኖ እነ Binance ይሰራል፣ Bybit ይሰራል ምናምን። So እነሱ ጋር bind የምናደርግበት ጊዜ ይኖራል ማለት ነው። ከዛ በኋላ እንግዲህ አጠቃላይ የ token generation event ኡ ይካሄዳል። Token generation event ያው እንደምታውቁት ነው። የመጨረሻ ወደ listing ለኛ የሚሰጡን coin የሚታወቅበት ጊዜ ነው። So የመጨረሻው የሚሆነው token generation ኑ ነው ማለት ነው። እንግዲህ የእነዚህን step ኦች እንደሚወስድ በዛሬው ቪዲዮ ለማየት ሞክረናል። ሶስት snapshot አለው። Then token generation ኑን እና exchange bind የምናደርግበት stage ይኖረናል ማለት ነው። So December 20 በነበረው snapshot መሰረት ይሄንን መረጃ አውጥተዋል። ይሄንን ላካፍላችሁ። ከዚህ በተጨማሪ ግን ወደ አሰራሩ ስንመለስ በስራችሁ ያለው ሰው ጥሩ እንቅስቃሴ ሊኖረው ይገባል። እናንተ በምትሰሩት airdrop successful ለመሆን mine የምታደርጉት ሰው በደንብ እንዲሰራ ማበረታታት ይኖርባችኋል። ወይም የስኮይንን መጀመር የምትችሉ ልጆች አሁንም መስራት ትችላላችሁ። Description ላይ አስቀምጥላችኋለሁኝ።
Like፣ subscribe አድርጉ። ጥያቄ ካላችሁ ጠይቁኝ። አጠቃላይ በ crypto ያላችሁን ጥያቄ ለመመለስ ሞክራለሁ። አመሰግናለሁ።